ሰላም። ባለይዞታዎች በገጠር መሬታቸው ላይ ስለሚኖራቸው መብቶች። ባለይዞታዎች በገጠር መሬታቸው ላይ ምን ምን አይነት መብቶች እንዳላቸው በዚህ ቪዲዮ የምንመለከት ይሆናል። ቀደም ሲል የገጠር መሬት ባለይዞታነት በኢትዮጵያ ሕግ በሚል ርዕስ አንድ ቪዲዮ የሰራው ሲሆን ይህም ከሱ የቀጠለ መሆኑን እየገለጽኩ እስከ መጨረሻው እንድትከታተሉም ጋበዝኩኝ። ውድ ተመልካቾች፣ አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? በዚህ ቪዲዮ ባለይዞታዎች በገጠር መሬታቸው ላይ ያላቸውን መብቶች የምንዳስስ ይሆናል። ባለይዞታዎች በገጠር መሬታቸው ላይ ስለሚኖራቸው መብቶችን በተመለከተ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324/2016፣ ከዚህ በኋላ የገጠር መሬት አዋጅ እያልኩ የምጠራው ከአንቀጽ 8 እስከ 22 ያሉትን አንቀጾች አጠቃላይ ይዘት በመተንተን እንማማራለን። ባለይዞታዎች በገጠር መሬታቸው ላይ የይዞታ መብት አላቸው። ባለይዞታዎች በገጠር መሬታቸው ላይ የይዞታ መብት አላቸው። ማለትም ለአርሶ አደሮች፣ ለአርብቶ አደሮች፣ ለከፊል አርብቶ አደሮችና ለሃይማኖት ተቋማት በገጠር መሬት ላይ የተሰጠው መብት የይዞታ መብት ነው። የይዞታ መብት ደግሞ ከመጠቀም መብት ሰፋ ያለ ሲሆን በውስጡ ዘርፈ ብዙ መብቶችን አካቶ ይዟል። አንደኛው ባለይዞታዎች በገጠር መሬታቸው ላይ የማከራየት መብት አላቸው። የገጠር መሬት ባለይዞታ የሆነ ሰው በመሬቱ ላይ ያለውን የመጠቀም መብቱን በየክልሉ በሚወጡ ሕጎች ለሚወሰን የጊዜ ገደብና የመሬት መጠን መሰረት ማከራየት የሚችል ሲሆን የኪራይ ዘመኑን በተመለከተ በመርህ ደረጃ መሬቱ የሚከራየው ለዓመታዊ ሰብል ከሆነ ከ10 ዓመት፣ ለቋሚ ተክል ከሆነ ደግሞ ከ30 ዓመት ሊበልጥ እንደማይችል በአንቀጽ 9 ንዑስ አንቀጽ 1 እና 2 ላይ ተደንግጓል። በአዋጁ የተቀመጠው የኪራይ ዘመን ከፍተኛው ወይም የኪራይ ዘመን ጣራው ለዓመታዊ ሰብል ከሆነ 10 ዓመት፣ ለቋሚ ተክል ከሆነ ደግሞ ከ30 ዓመት ስለማያልፍ ክልሎች ይህንን ገደብ ሳያልፉ በሚያወጧቸው ሕጎች ላይ የኪራይ ዘመን ሊያስቀምጡ ይችላሉ ሲል በንዑስ አንቀጽ 1 ላይ ተቀምጧል። ነገር ግን በልዩ ሁኔታ በንዑስ አንቀጽ 3 ላይ እንደተደነገገው አቅመ ደካሞች፣ እማወራዎች፣ ህፃናት እንዲሁም በተለያዩ ምክንያት ይዞታቸውን ለማልማት ያልቻሉ ባለይዞታዎች መሬታቸውን ወይም ይዞታቸውን ሙሉ በሙሉ ከማከራየት እንደማይከለከሉ ተመልክቷል። ባለይዞታዎች የገጠር መሬታቸውን ሲያከራዩ የኪራይ ውሉ በጽሁፍ መደረግ ያለበትና ውሉም በክልል ስልጣን በተሰጠው ተቋም መረጋገጥና መመዝገብ እንዳለበት በገጠር መሬት አዋጁ አንቀጽ 9 ንዑስ አንቀጽ 4 ላይ በአስገዳጅነት ተደንግጓል። ሁለተኛው ባለይዞታዎች መሬታቸውን በስጦታ የማስተላለፍ መብት አላቸው። የገጠር መሬት ባለይዞታ የሆነ ማንኛውም ሰው ይዞታውን በቤተሰብ ሕጉ መሰረት የስጋ ዘመዱ ለሆነ እንዲሁም በይጦረኛል ስምምነቱ ለገባለት ማንኛውም ሰው በስጦታ ማስተላለፍ እንደሚችል በአዋጁ አንቀጽ 11 ንዑስ አንቀጽ 1 እና 2 ላይ በግልጽ ተደንግጓል። ከዚህ የምንረዳው የመሬት ስጦታ ለቤተሰብ ብቻ ሳይሆን ከቤተሰብ አባል ውጭ ለሆኑ ማንኛውም ሰው ሊሰጥ እንደሚችል ሆኖ ከቤተሰብ ውጭ ስጦታ ሲሰጥ በስጦታ ሰጪውና በስጦታ ተቀባዩ መካከል የጡረታ ውል ስምምነት መኖር የግድ እንደሆነ ነው። የገጠር መሬት ስጦታ ውሉ አካል ጉዳተኞችን እና እድሜያቸው ለአካለ መጠን ያልደረሱ ልጆችን ጥቅም የሚጎዳ ከሆነ የተደረገው የስጦታ ውል በሕግ ፊት ተቀባይነት ወይም ተፈጻሚነት እንደማይኖረው በአንቀጽ 9 ንዑስ አንቀጽ 3 መሰረት ተደንግጓል። እንዲሁም በስጦታ ሰጪው ግለሰብ በኩል በሁኔታዎች ላይ የተመሰረተ የገጠር መሬት ስጦታ ውል የይፍረስልኝ ወይም የክስ አቤቱታ የሚቀርበው በውሉ ላይ የተቀመጠው ቅድመ ሁኔታ ከተጣሰበት ወይም መጣሱን ስጦታ ሰጪው ካወቀበት ጊዜ ጀምሮ በሚቆጠር የ2 ዓመት ጊዜ ውስጥ ሲሆን ይህ ጊዜ ካለፈ በኋላ የሚቀርብ ክስ ተቀባይነት እንደማይኖረው በንዑስ አንቀጽ 4 ላይ ተቀምጧል። እንዲሁም የገጠር መሬት ስጦታ ውል በጽሁፍ መደረግ ያለበትና በክልል ስልጣን በተሰጠው ተቋም ቀርቦ ሊረጋገጥና ሊመዘገብ እንደሚገባ በንዑስ አንቀጽ 5 ላይ ተደንግጓል። ሶስተኛው ባለይዞታዎች መሬታቸውን በውርስ የማስተላለፍ መብት አላቸው። የገጠር መሬት ባለይዞታ የሆነ ሰው ይዞታውን በፍትሐብሔር ሕጉ የውርስ ድንጋጌዎች መሰረት በኑዛዜ ውርስ ወይም ያለ ኑዛዜ ውርስ ለማንኛውም ሰው ማስተላለፍ እንደሚችል በአዋጁ አንቀጽ 12 ላይ ተመልክቷል። አራተኛው ባለይዞታዎች መሬታቸውን ለጋራ አራሽ የመስጠት መብት አላቸው። ባለይዞታዎች መሬታቸውን ለጋራ አራሽ የመስጠት መብት አላቸው። የገጠር መሬት ባለይዞታ የሆነ ሰው ይዞታውን ለጋራ አራሽ የመስጠት መብት ያለው ሲሆን ይህም በክልሎች በሚወጡ ሕጎች የሚወሰን የጊዜ ገደብና የመሬት መጠን የሚፈጸም ሆኖ የጋራ አራሽ ውሉም በጽሁፍ መደረግና በክልል ስልጣን በተሰጠው ተቋም ቀርቦ መረጋገጥ እንዳለበት በአዋጁ አንቀጽ 13 ላይ ተደንግጓል። አምስተኛው ባለይዞታዎች መሬታቸውን ከባለ ሀብት ጋር በጋራ የማልማት መብት አላቸው። ባለይዞታዎች መሬታቸውን ከባለ ሀብት ጋር በጋራ የማልማት መብት አላቸው። በአዋጁ አንቀጽ 14 መሰረት የመሬት ባለይዞታ የሆነ ሰው በመሬቱ ላይ ያለውን የመጠቀም መብት እንደ ካፒታል መዋጮ አድርጎ ከባለ ሀብት ጋር በሚገባው ውል መሰረት በጋራ ማልማት የሚችል ሲሆን በባለ ይዞታውና በባለ ሀብቱ መካከል የሚደረገው በጋራ የማልማት ውል በጽሁፍ ሆኖ በክልል ስልጣን በተሰጠው አካል መረጋገጥና መመዝገብ አለበት። ስድስተኛው ባለ ይዞታዎች መሬታቸውን ለብድር ዋስትና የማስያዝ መብት አላቸው። ባለ ይዞታዎች መሬታቸውን ለብድር ዋስትና የማስያዝ መብት አላቸው። ማንኛውም የገጠር መሬት ባለ ይዞታ የሆነ ሰው በየክልሉ በሚወጡ ሕጎች መሰረት ለሚወሰን የጊዜ ገደብና የመሬት መጠን የመጠቀም መብቱን ለፋይናንስ ተቋማት በማስያዣነት ለብድር ዋስትና በመስጠት መስጠት እንደሚችል በአዋጁ አንቀጽ 15 ንዑስ አንቀጽ 1 ላይ የተመለከተ ሲሆን ባለ ይዞታው በይዞታው የመጠቀም መብቱን ለሌላ ሰው ለሚበደረው ብድር ዋስትና ማስያዝ እንደሚችል ተደንግጓል። የፋይናንስ ተቋማት የሚሰጡት የብድር መጠን የተበዳሪውን እቅዶች ሊያሳካ የሚችል እንዲሆን የመሬቱን እምቅ አቅም ከፍተኛ ጣሪያ መሰረት ማድረግ የሚጠበቅባቸው ሲሆን የገጠር መሬት ለብድር ዋስትና በማስያዣ የሚደረግ የብድር ውል በጽሁፍ ተደርጎ በክልል ስልጣን በተሰጠው የወረዳ፣ የልዩ ወረዳና ከተማ አስተዳደር ቀርቦ መረጋገጥና መመዝገብ እንዳለበት በአዋጁ አንቀጽ 15 ንዑስ አንቀጽ 2 እና ንዑስ አንቀጽ 10 ላይ በአስገዳጅነት ተደንግጓል። በአበዳሪና ተበዳሪ የብድር ውል በአበዳሪና ተበዳሪ የብድር መመለሻ ጊዜውንና ብድሩ በሙሉ ወይም በከፊል ባይመለስ ወይም ባይከፈል አበዳሪ መሬቱን ሊይዝ የሚችልበትን የጊዜ ገደብ በግልጽ በውላቸው ላይ ማስቀመጥ ያለባቸው ሲሆን በዚሁ ረገድ የሚቀመጠው የጊዜ ገደብ ከ10 ዓመት መብለጥ እንደማይችልና ከዛ በታች መሆን እንዳለበት በአንቀጽ 15 ንዑስ አንቀጽ 4 እና 5 ላይ ተቀምጧል። ተበዳሪው በብድር ውላቸው ላይ በተቀመጠው ጊዜ ገደብ ብድሩን ካልከፈለ አበዳሪው መሬቱን የመጠቀም፣ የማከራየት ወይም ለጋራ አራሽ የመስጠት መብት ያለው ሲሆን አበዳሪው በዋስትና የያዘውን መሬት በመጠቀም ካበደረው ገንዘብ በላይ ጥቅም ቢያገኝ ተበዳሪው ከተገኘው ገንዘብ ላይ ይስጠኝ ወይም ይመልስልኝ በማለት ጥያቄ ሊያቀርብ እንደማይችል በአዋጁ አንቀጽ 15 ንዑስ አንቀጽ 6 እና 7 ላይ ተመልክቷል። በተመሳሳይ ሁኔታ አበዳሪው በዋስትና ከያዘው መሬት ላይ ካበደረው ገንዘብ በታች ጥቅም ቢያገኝ መሬቱን በውሉ ላይ ከተጠቀሰው ጊዜ ገደብ በላይ ለመያዝ ወይም የተበዳሪውን ሌላ ንብረት በመያዝ ለዕዳው ማስፈጸሚያ ማድረግ እንደማይችል ከአንቀጽ 7 እና 8 ይዘት ለመረዳት ያስችላል። በአበዳሪውና በተበዳሪው መካከል በዋስትና ከተያዘው መሬት አጠቃቀም ጋር በተያያዘ አለመግባባት በመካከላቸው ቢፈጠር አለመግባባታቸውን ከፍርድ ቤት ውጭ በእርቅ መጨረስ የሚችሉ ሲሆን በተመሳሳይ ሁኔታም ጉዳያቸውን ስልጣን ላለው ፍርድ ቤት አቅርበው ውሳኔ ማግኘት እንደሚችሉ በአንቀጽ 15 ንዑስ አንቀጽ 12 ላይ ተደንግጓል። ሰባተኛው ባለይዞታዎች መሬታቸውን የመለወጥ መብት አላቸው። ባለይዞታዎች መሬታቸውን የመለወጥ መብት አላቸው። በአዋጁ አንቀጽ 16 ከንዑስ አንቀጽ 1 እስከ 3 በተቀመጠው መሰረት የገጠር መሬት ባለይዞታ የሆነ ሰው በአስተዳደር ወሰን ሳይገደብ ይዞታውን ከሌላ ባለ ይዞታ መሬት ጋር መለወጥ ወይም መለዋወጥ የሚችል ሲሆን በዚህ ረገድ የሚደረገው የመሬት ልውውጥ ውል በጽሁፍ ሆኖ በክልል ስልጣን ባለው አካል መረጋገጥና መመዝገብ እንዳለበት ተደንግጓል። እንዲሁም የመሬት ልውውጡ የሚደረገው በተለያዩ ክልሎች ውስጥ በሚኖሩ ባለይዞታዎች መካከል ከሆነ ውሉ በጽሁፍ መደረግና በፌዴራል ስልጣን በተሰጠው ተቋም ቀርቦ መረጋገጥና መጽደቅ ያለበት ስለመሆኑ በአንቀጽ 16 ንዑስ አንቀጽ 4 ላይ በግልጽ ሰፍሯል። ስምንተኛው ባለይዞታዎች በመሬታቸው ላይ ያፈሩትን ንብረት በሽያጭ የማስተላለፍ መብት አላቸው። የገጠር መሬት ባለይዞታ የሆኑ ሰዎች በመሬት ይዞታቸው ላይ በጉልበታቸው፣ በእውቀታቸው ወይም በፈጠራ ችሎታቸው ያፈሯቸውን የማይንቀሳቀሱ ቋሚ ንብረታቸውን ማለትም ግንባታዎችን ወይም በመሬቱ ላይ ሙሉ ለሙሉ የለሙ ቋሚ ተክሎችን፣ ዛፎችን ለምሳሌ ባህር ዛፎችን፣ ጽዶችን የመሳሰሉትን ባሉበት ሁኔታ የመሸጥ፣ የመለወጥ ወይም በሌላ በማናቸውም ህጋዊ መንገድ የማስተላለፍ መብት ያላቸው መሆኑን በአዋጁ አንቀጽ 17 ንዑስ አንቀጽ 1 እና 2 ላይ ተደንግጎ ይገኛል። በአዋጁ በተቀመጠው አግባብ በይዞታው ላይ የተፈራውን ንብረት የገዛ ወይም በሌላ መንገድ ያገኘው ባለመብት የሆነ ሰው መብቱ ተፈጻሚ ሲሆን አብሮ የሚተላለፈው መሬት የማይንቀሳቀሱ ንብረቶችን ሽያጭ የሚመለከቱ ሌሎች ህጎችን ባከበረ መልኩ እንዲሁም በክልሎች በሚወጡ ዝርዝር ህግ እና መስፈርት መሰረት ባለ ይዞታውን ከይዞታው በማያፈናቅል መልኩ በመሬቱ ላይ የተፈራውን ንብረት ለመጠቀም የሚያገለግል የመሬት ቆዳ ስፋት ብቻ መሆን እንዳለበት በአንቀጽ 17 ንዑስ አንቀጽ 3 እና 5 ላይ ተመልክቷል። ሌሎች የባለ ይዞታዎች መብቶች። የገጠር መሬት ይዞታ መብትን በተመለከተ ከ1 እስከ 8 እየጠቀስኩኝ ካነሷቸው መብቶች በተጨማሪ ይዞታቸውን ወይም መሬታቸውን ኩታ ገጠም ማድረግን፣ ይዞታን ማቀራረብን፣ የግል ይዞታን በኩታ ገጠም ወይም በክላስተር ማረስን የሚያጠቃልል መሆኑን በአዋጁ ከአንቀጽ 18 እስከ 21 ያሉት አንቀጾች አጠቃላይ ይዘት ያስረዳናል። ለማጠቃለል ያክል ቀደም ሲል የተገለጹት መብቶች በሙሉ የተሰጡት ለአርሶ አደሮች፣ ለአርብቶ አደሮች፣ ለከፊል አርብቶ አደሮችና ለሃይማኖት ተቋማት ሲሆን በአንጻሩ በአዋጁ አንቀጽ 5 ንዑስ አንቀጽ 3 መሰረት መንግስታዊ ያልሆኑ ድርጅቶች በገጠር መሬት ላይ ያላቸው መብት የመጠቀም መብት ብቻ ሲሆን የማከራየት፣ ለጋራ አራሽ የመስጠት፣ የማውረስ፣ በስጦታ የማስተላለፍ፣ ከባለሀብት ጋር በጋራ የማልማት፣ ለብድር ዋስትና የማስያዝ መብት የላቸውም ሲል አስቀምጧል። ነገር ግን ማህበራዊ ተቋማትን በተመለከተ ከመጠቀም መብት በተጨማሪ ይዞታቸውን ከማውረስና በስጦታ ከማስተላለፍ ውጭ ለባለ ይዞታዎች የተሰጡ ሁሉም መብቶች እንዳሏቸው በአዋጁ አንቀጽ 5 ንዑስ አንቀጽ 4 ላይ ተደንግጓል። ውድ ተመልካቾች፣ ለዛሬ የቀረበው ጉዳይ የሰማችሁትን የተመለከታችሁትን ይመስል ነበር። እስከ መጨረሻው ስለተከታተላችሁ እያመሰገንኩ ለቻናሉ አዲስ ከሆናችሁ subscribe እንድታደርጉና ቪዲዮ ከተመቻችሁ like እንዲሁም share እንድታደርጉት እየጠየቅኩኝ በቀረበው ጉዳይ ላይ ሐሳብ አስተያየታችሁን ከስር በ comment section ላይ እንድታስቀምጡልኝ እየጠየቅኩ በቀጣይ ፕሮግራም ወይም ቪዲዮ ተመልሰን እስክንገናኝ መልካም ቆይታ፣ ቸር ሰንብቱ።